ሰላም በጌታ የተወደዳችሁ የእግዚአብሔር ወገኖች እንደምን ቆያችሁ? የእግዚአብሔር ፈቃድ ሆኖ ይህን መልእክት የማቀርብላችሁ ወንድማችሁ ጣሰው ገብሬ ነኝ ከዋሽንግተን ዲሲ። 2 ቀን ለቀረው የፈረንጆች አዲሱ ዓመት 2025 እንኳን እግዚአብሔር በሰላም አደረሳችሁ እላለሁኝ። ስለ ሁሉም የእግዚአብሔር ስም የተመሰገነ ይሁን። የዛሬው መልእክታችን ርዕስ ወደ ጌታ ኢየሱስ መቅረብ በሚል ይሆናል። የመግቢያ ጥቅሳችን ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 15 ጀምረን እናነባለን። እንዲህ ይላል፣ እንግዲህ እንዴት እንደምትኖሩ በጥንቃቄ አስተውሉ፣ እንደ ጥበበኞች እንጂ እንደ ሞኞች አትኑሩ። ይህ ዘመን ክፉ ስለሆነ በማናቸውም አጋጣሚ ጊዜ ተጠቀሙ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ይላል። እንጸልይ። አባታችን አምላካችን ሆይ እጅግ አድርገን እናመሰግንሃለን። አንተ ጻድቅና መሐሪ ነህ፣ ዘላለማዊም ነህ። ጥንት የነበርክ ዛሬም ያለህ ለዘላለም የምትኖር አባታችን ሆይ እጅግ አድርገን እናመሰግንሃለን። ትላንትን ያሻገርከን ለዛሬ ያበቃህን አንተ ስለሆንክ እግዚአብሔር ሆይ ብዙ ምስጋና ብዙ ክብር ለአንተ እንሰጥሃለን። አባታችን ሆይ ስም የተመሰገነ ይሁን። ነጋችንን የምታውቅልን አንተ ነህ። እግዚአብሔር ሆይ የዛሬ መኖራችን ምክንያቱም አንተ ስለሆንክ እጅግ አድርገን እናመሰግንሃለን። አሁንም ቃልህን ጌታ ሆይ ስናነብ ሳለ፣ ስናጠና ሳለ፣ ስንመለከት ሳለ ያንተ ጌታ ሆይ የመገለጥን መንፈስ በውስጣችን ታሳድርልን ዘንድ፣ የማስተዋልን ጌታ ሆይ መንፈስ በውስጣችን ታኖርልን ዘንድ እንጸልያለን። አንተ ተናገረን እግዚአብሔር ሆይ እኛ ጌታ ሆይ በአንተ ፊት መቅረብ እንድንችል፣ እግዚአብሔር ሆይ በማረፍ አንተን ጌታ ሆይ እንድናከብርህ ትረዳን ዘንድ እንጸልያለን። ጸሎታችን እንደ በጎ ፈቃድህ ትሰማልን ዘንድ ጌታ ሆይ ኃጢአት በደላችንን መተላለፋችንን ሁሉ ፍቀህልን እግዚአብሔር ሆይ በእውነት በፊትህ እንድንቀርብ ያንተን ፊትህ ማየት እንድንችል ትረዳን ዘንድ እንጸልያለን። ስለ ሁሉም ተመስገን፣ በክርስቶስ ኢየሱስ ስም አሜን። አሮጌው ዓመት አልፎ አዲስ ዓመት ለመጀመር 2 ቀን ቀርቶናል። 2024ን አልፎ 2025 የፈረንጆቹን ዓመት ለመግባት። ባለፈው ዓመት ደስታና ሐዘን የተቀላቀለበት፣ የታቀደው ግቡን የመታበትና የተሳካበት፣ ብዙ ወዳጆች ያፈራንበት ያገኘንበት፣ እንዲሁም ብዙ ወዳጆች ደግሞ የምናውቃቸው የቅርቦቹን የሰማናቸውም እንደዚሁ ያጣንበት ዓመት ሆኖ አልፏል። ለብዙዎች አዲስ ዓመት ልክ እንደ ማንኛውም በዓል ነው። ለአንዳንዶች አዲስ ዓመት ላለፈው ዓመትና ወደፊት ለሚመጣው ጥልቅ ነጸብራቅ ጊዜ ነው። ለክርስቲያኖች፣ ለክርስቶስ ተከታዮች አዲስ ዓመት የተለየ ትኩረት የለውም። መጽሐፍ ቅዱሳዊ የአዲስ ዓመት አከባበር መልእክትም የለም። ነገር ግን ክርስቲያን በዘመን መለዋወጫ ምንም አያንጸባርቅም ማለት አይደለም። መዝሙረኛው ሲጠይቅ በመዝሙር 90 ቁጥር 12 ላይ እንዲህ ይላል፣ በልብ ጥበብ እንድንማር ቀኝህን እንዲህ አስታውቀን ይላል። እንዲሁም መዝሙር 39 ቁጥር 4 እንዲህ ይላል፣ አቤቱ ፍጻሜዬን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ ይላል። ጊዜ ማለት ሰኮንድ፣ ደቂቃ፣ ሰዓታት፣ ቀናት፣ ሳምንታት፣ ወራትና ዓመታት ከመልካሙ እግዚአብሔር የተሰጡ ስጦታ ናቸው። እግዚአብሔር ስሙ የተመሰገነ ይሁን። ሐዋርያ ጳውሎስ በኤፌሶን ምዕራፍ 5 ቁጥር 15፣ 16 እና 17 እንዳነበብ ነው እንግዲህ እንዴት እንደምትኖሩ በጥንቃቄ አስተውሉ ነው እያለን ያለ ነው። ለመኖር ማስተዋል ደግሞ እጅግ አስፈላጊ እንደሆነ ይነግረናል። እንደ ጥበበኞች ሳይሆን እንደ ጥበበኞች እንጂ እንደ ሞኞች እንዳንኖር እየመከረን ነው። እንደ ሞኞች አትኑሩ እያለን ነው። ጥበበኛ መሆንም እጅግ መልካም ነው ለመኖር። ይህ ዘመን ይላል ክፉ ስለሆነ በማናቸውም አጋጣሚ ጊዜ ተጠቀሙ ይላል። እንደ ጥበበኞች በጥንቃቄ ተጠበቁ ይላል። በክፉ ቀኖች ዘመኑን ዋጁ ይላል። በሌላው መጽሐፍ ቅዱሳችን ትርጉም ደግሞ ጊዜውን ተጠቀሙ እያለ ነው።
ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ ይላል። በሞኝነት የሚጓዙ ብዙ ሰዎች ስላሉ ነው። በቀናቸውን ያለምንም ውጤት በዋዛ በፈዛዛ የሚያሳልፉ ብዙዎች አሉ። ታዲያ የእግዚአብሔር ቃል ሲመክረን ዛሬ እንደ ሞኞች አትሆኑ፣ እንደ ሞኞች አትኑሩ እያለን ነው። አዲስ ዓመት አዲስ ውልደትን ያስታውሰናል። እያንዳንዱ ቀን ከኢየሱስ ጋር የአሮጌውን ሕይወት መንገድ መመለሻ ወደ አዲስ ሕይወት የሚመራ እድል ይፈጥርልናል። እኛ ሁላችን በክርስቶስ ዳግም የተወለድን ንጉሱን እያገለገልን በየቀኑ በመንፈስ ቅዱስ ያድሰናል። በአዲስ ዓመት ግብን ማስቀመጥ መጠራታችን እግዚአብሔር እያከበረን መሆኑን አስፈላጊ ምልክት ነው። በስራና በንግድ፣ በቤትና በቤተ ክርስቲያን፣ በግልና በጋራ ምስክርነት ሊሆን ይችላል ያ እቅዳችን፣ ያ ግባችን። ነገር ግን ግባችን ከመጻፋችን በፊት በውስጥ በልባችን መጀመር ያለበት ነገር አለ። የብዙዎች ክርስቲያን ፈተና እቅዳችን መስራትና ከሰራን በኋላ በላዩ ላይ ኢየሱስን መጨመር ነው። ነገር ግን መሆን ያለበት ለእርሱ መፍቀድ፣ መፈለግንም ማድረግንም በእኛ እንዲሰራ። በፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ሲናገር ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። እግዚአብሔር ይመስገን። በዚህ አዲስ ዓመት ወደ ክርስቶስ በበለጠው ለመቅረብ ለመጠጋት አራት አስፈላጊ የሆኑ ደረጃዎች ልንተገብር ይገባናል ወይም እንችላለን። እነዚህ ወደ ጌታ ኢየሱስ መቅረብ የምንችልባቸው መንገዶች ናቸው። እነዚህ አራቱን 4 R ወይም 4 R የሚሉ ናቸው። Remember፣ repent፣ renew፣ rest በሚል እናያቸዋለን። እና በዚህ አራቱ ህይወታችን በሚያልፍበት ጊዜ ወደ ጌታ ኢየሱስ አብልጠን እንድንቀርብ ያደርጉናል ማለት ነው። የመጀመሪያው ማስታወስ፣ remember፣ አስታውስ። በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ ሲናገር ሳለ እንዲህ ይላል፣ በወጣትነት ዘመን ፈጣሪን አስብ፣ ይህን ባታደርግ ግን ክፉ ቀን ይመጣብሃል፣ ደስ አያሰኙም የምትላቸው ዓመታቶች ይደርሳሉ ይላል። በጉብዝናህ ገና በጅማሬው ማድረግ በምትችልበት ጊዜ በሙሉ ኃይልህ በዚህ ወቅት ፈጣሪን አስብ እያለ ነው። በአዲሱ ዓመት ጅማሬ ጀምሮ እንደማለት ነው። መስከረም ወር ሊሆን ይችላል እንደ አገራችን አቆጣጠር፣ ወይም እንደ ፈረንጆቹ ደግሞ በጃንዋሪ ወር የመጀመሪያው የዓመቱ ገና ጅማሬው ላይ ጀምረህ ፈጣሪን ማሰብ መጀመር ማለት ነው። የዓመቱ ጅማሬ ላይ ሆነን ስናይ እድሎቹ ብዙ ይመስሉናል። ነገር ግን እንደዛ አይደለም። ቀኖቹ ላይ በደንብ ልናስተውለው ይገባናል ማለት ነው። ራስን ለማጎልበት ለማብቃት ብዙ ነገሮችን እንዘረዝራለን። በዓመቱ መጀመሪያ ላይ እናቅዳለን። መጽሐፍ ቅዱስ በየቀኑ ማጥናት፣ ጸሎት በፕሮግራም መሰረት ማድረግ፣ የተለያዩ አገልግሎቶች ላይ መሳተፍ፣ ሌላም ሌላም። ነገር ግን እንደ ወንጌል ሰዎች እንደ ክርስቲያኖች አንድ ነገር እናውቃለን። ህይወት ተለዋዋጭ ነች። እያንዳንዱ እስትንፋስ አስደናቂ ነው። በፈጣሪያችን የተሰጠን ስጦታ ነው። በዚች በተረገመችና በተረበሸች ዓለም ፍጥረት በራሱ የእግዚአብሔር ታላቅ ታማኝነትን ያስታውሰናል። እያንዳንዱ አዲስ ወቅት ለጸጋው ምስክር ነው፣ ምልክትም ነው። እያንዳንዱ አዲስ ወቅት season፣ summer ሊሆን ይችላል፣ winter ሊሆን ይችላል፣ spring፣ fall ሊሆን ይችላል። እያንዳንዱ ወቅቱን የሚፈራረቅበት የሚለውጠውን የሚያመጣውን እግዚአብሔርን ልናይበት ልናከብርበት የሚገባ ነው። ስለዚህ ለባለፈው ዓመት ተገቢው ምላሽ ሊሆን የሚገባው ውጤቱ ጥሩ ሆነ መጥፎ፣ ሰራሁት፣ አከናወንሁት፣ ፈጽሜዋለሁ ወይም የሰራሁት ተመልከት ማለት ሳይሆን ጌታዬ ተመስገን ነው መሆን ያለበት። የእግዚአብሔር ታማኝነት፣ ረዳትነት እያሰቡ እያስታወሱ ማመስገን ይገባል። የመጀመሪያው ነጥብ ልናደርገው የሚገባን እያስታወስን ሳንረሳ እግዚአብሔር ያደረገልንን፣ ያሻገረንን፣ ያሳለፈንን ማስታወስና ማመስገን ይገባናል። የመጀመሪያው ነጥብ። ሁለተኛው ንስሐ መግባት ነው። Repent። እግዚአብሔርን ስለ ታማኝነቱና ግርማዊነቱ ማምለካችን፣ ሁሉን ቻይነቱ በወቅቶች መለዋወጥ የተረጋገጠው ወደ ንስሐ መግባትን ይመራናል። የኛ ኃጢአት በክብር ብርሃኑ ሲጋለጥ በመልካምነቱ ወደ አዲስ ሕይወት ይቀይርልናል። እግዚአብሔር ይመስገን። ንስሐ መግባት መደሰት ነው። ደስታን ይሰጣል። ሐሴት በውስጥ ያሳድራል። በአንደኛው ዮሐንስ ምዕራፍ 1 ቁጥር 9 የተሰጠውን ተስፋ ስናይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። እግዚአብሔር ይመስገን። በሌላ የመጽሐፍ ቅዱስ ትርጉም ደግሞ ሲናገር ሳለ እንዲህ ይላል፣ ኃጢአታችንን ለእግዚአብሔር ብንናዘዝ እርሱ ታማኝና ጻድቅ ስለሆነ ኃጢአታችንን ሁሉ ይቅር ይልልናል፣ ከበደላችንም ሁሉ ያነጻናል ይላል። እግዚአብሔር ይመስገን። አዲሱ ዓመት ንስሐ በመግባት መጀመር ወደ ክርስቶስ ያቀርበናል ማለት ነው፣ ያስጠጋናል። ለእኛ ይቅርታ ለመስጠት በመስቀል ላይ ትልቅ ዋጋ ተከፍሎ እንደተገኘ መርሳት የለብንም። ግሩም ጸጋ፣ ነገር ግን ርካሽ አናድርገው። መናዘዝ ሁል ጊዜም እፎይታ፣ እርካታና ደስታ ያመጣልናል። በአዲስ እቅድና ጉዞ መጀመሪያ የክርስቶስ ብርሃን በልባችን ወዳለው ጨለማ ሰንጥቆ እንዲገባ እንፍቀድለት። መንገዳችን በሚመራው በክርስቶስ ደስታችን እናድስ፣ ንስሐ በመግባት። ሁለተኛው ልናደርገው የሚገባው ካስታወስንና እግዚአብሔር ያደረገልንን ካስተዋልን በኋላ፣ ካመሰገንን በኋላ በንስሐ ደግሞ በእግዚአብሔር ፊት ልንቀርብ ይገባናል። ንስሐ መግባት ደስታን በውስጣችን ያሳድርልናል። ሶስተኛው ነጥብ መታደስ፣ renew። አዲስ ዓመት አሮጌውን ቃል ኪዳን የሚታደስበት ጊዜ መሆን አለበት። ቃል ኪዳናችን በጋብቻ፣ በቤተሰብና በቤተ ክርስቲያን፣ በግልና በጋራ መታደስ ይኖርበታል። ቃል ኪዳናችን በማደስ እንጀምር። የውሸት ትርክት አለ። ስኬት የቤተሰብን ቃል ኪዳን መተውን ይጠይቃል ይባላል። በፍጹም የቤተሰብ ቃል ኪዳንን የበለጠው ልናጠናክረው ልናድሰው ነው እንጂ የሚገባው ለስኬት ብለን ቃል ኪዳናችንን መተው አያስፈልገንም፣ አይገባም። ወገኖቼ የኛ ወሳኙ ስራ ከቤታችን ነው የሚጀምረው። የትዳር አጋሮቻችንን ማፍቀር፣ ልጆቻችንን እግዚአብሔርን በማምሰል እና በጸጋው ማሳደግ፣ በየቀኑ ከምንወዳቸው ጋር በይቅርታና ንስሐ በመግባት መኖርን ልንለማመድ ይገባናል። እውነተኛው ወንጌልን ለሚሰብከው ቤተክርስቲያን ራሳችንን ማደስ ይኖርብናል። የእግዚአብሔርን ትልቁን ስራ የሚሰራበት ቦታ መገኘት፣ የክርስቶስን መንግስት ማዘጋጀት፣ የራሳችንን መዳን በፍርሃትና በመንቀጥቀጥ ከወንድሞችና ከእህቶች ጋር እንድንሰራ ያስፈልገናል። መታደስ። የሐዋርያው ጳውሎስ መልእክት በሮሜ ምዕራፍ 12 ቁጥር 2 ላይ ሲናገር ሳለ እንዲህ ይላል፣ መልካሙንና ደስ የሚያሰኘውን ፍጹም የሆነውንም የእግዚአብሔርን ፈቃድ ማወቅ እንድትችሉ አእምሯችሁን በማደስ ሕይወታችሁ ይለወጥ እንጂ ይህን ዓለም አትምሰሉት ይላል። አሜን። አእምሯችሁን በማደስ ሕይወታችሁ ይለወጥ ይለናል። የእግዚአብሔርን ፈቃድ በማወቅ እንድንችል መታደስ እጅግ አስፈላጊ ነው። ይህን ዓለም እንደምትመስለው እንዳንመስል፣ እንደምትሮጠው እንዳንሮጥ፣ እንደሚያግበሰብሱት ስለዛ ሳይሆን የእግዚአብሔር ፈቃድ ምንድን ነው ብለን ልናስተውል ይገባናል። በዛ መሰረት ሕይወታችንን ሊታደስ ይገባል። ማደስ፣ መታደስ ሶስተኛው ነጥባችን ነው። አራተኛና የመጨረሻው ነጥባችን ማረፍ ነው። Rest። አራተኛው R rest። አዲስ ዓመት የማረፊያ ጊዜ ሊሆን ይገባል። አዎ፣ እስካሁን ድረስ ተዋብከን ይሆናል። ብዙ ሩጠን ይሆናል። ብዙ ባክነን ይሆናል። አራተኛው ነጥባችን ግን ማረፍ፣ በክርስቶስ ኢየሱስ ማንነታችን ማረፍ። አምና ባቀድነው እቅድ መሰረት ግቡን ሳናገኝ ሳንፈጽም ቀርተን ይሆናል። ምንም እንኳን ውድቀት ቢያጋጥመንም ኢየሱስ ዛሬም ይወደናል። ያልተነኩ እቅዶች ቢኖሩም፣ የተስፋ መቁረጥ ጫፍ ብንደርስም፣ ወንጌል እነዚህ ሁሉ ቢኖሩ እንኳ ኢየሱስ ይወደናል ይላል። ኢየሱስ ይወድሃል ይላል። ኢየሱስ ይወድሻል ይላል። ቀጣዩ ዓመት ስኬታማ ቢሆንም ኢየሱስ የበለጠ እንዲወደን አያደርግም። ምክንያቱም ቀድሞም ወዶናል። በመዝሙር 46 ቁጥር 10 ላይ ሲናገር ሳለ እረፉ እኔም አምላክ እንደሆንኩ ወቁ ይላል። እሱ አምላክ እንደሆነ እንድናውቅ ምን ማድረግ ያስፈልገናል? ማረፍ ያስፈልገናል። በሌላ መጽሐፍ ቅዱሳችን ትርጉም ሲናገር ሳለ መዝሙር 46:10 እንዲህ ይለዋል፣ ጸጥ ብላችሁ እኔ እግዚአብሔር መሆኔን እወቁ፣ በሕዝቦች መካከል ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ ይላል። እግዚአብሔር ይመስገን። የጠላት ሹክሹክታ ሁሌም ቢሆን የእኛን ውድቀት የሚፈልግና ከፍታችንን ሳይሆን ውድቀታችንን የሚያሳየን ነው። ጆሮአችንን አንስጠው። ማንነታችን በክርስቶስ ማሳረፍን ትልቁ እርካታና ስኬት ነው። አይኖቻችን የተሰቀለውን ክርስቶስን ይመልከቱ። በዛ ማረፍ ይሁንልን። የእኛ አምላክ ከሁሉም ይበልጣል ወገኖቼ፣ እግዚአብሔር ይመስገን። በማቴዎስ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። በሌላ መጽሐፍ ቅዱሳችን ትርጉም ላይ ሲናገር እናንተ በጉልበት ስራ የደከማችሁ ሸክምም የከበደባችሁ ሁሉ ወደ እኔ ኑ እኔም እረፍት እሰጣችኋለሁ ይላል። እግዚአብሔር ይመስገን። በክርስቶስ ማረፍ፣ በእግዚአብሔር ማረፍ ይሁንልን። ማረፍ የስንፍና ወይም የድካም ምልክት አይደለም። የመንፈሳዊ ጥንካሬና መተማመን ምልክት ነው። ታዲያ ወገኖቼ በእግዚአብሔር ማረፍ ይሁንልን። እረፉ እኔም አምላክ እንደሆንኩ እወቁ ይለናል። በመንፈሳዊ ሕይወታችን እናድግ ዘንድ ፍሬያማም እንሆን ዘንድ ከእግዚአብሔር ጋር መጣበቅ ያስፈልገናል። በእሱ ማረፍ ይሁንልን። ከእሱ ጋር መጣበቅ ይሁንልን። አካላዊና አእምሯዊ እረፍት ሊሰጥ የሚችለው እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ይህን መልእክታችን ስናጠቃልል ሳለ ወደ ጌታ ኢየሱስ መቅረብ የምንችለው የተደረገልንን እያስታወስን እያመሰገንን ንስሐ እየገባን በየቀኑ ይቅርታም እያደረግን ይቅርታም እየጠየቅን መኖርን በመታደስ ሕይወት እየተመላለስን በክርስቶስ ማረፍ እንድንችል እግዚአብሔር ይርዳን። ማስታወስ፣ መታደስ፣ ማረፍ እንድንችል እግዚአብሔር ይርዳን። ወገኖቼ ይህን መልእክታችን በልቦናችን እንዲኖርልን በሕይወት ዘመናችን ሁሌም ቢሆን በዚህ ሕይወት መመላለስ እንድንችል እግዚአብሔር ይርዳን። እንጸልይ። ጻድቅና መሐሪ ሆንክ ቅዱስ የሰማይ አባታችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስላደረክልን ነገሮች ሁሉ ስም ይባረክ። ያልሆነልን ነገር የለም ጌታ ሆይ፣ ሁሉም ሆኖልናል፣ ሁሉም ተፈጽሟል። እግዚአብሔር ሆይ ስለተደረገልን ስለተከናወኑልን ነገሮች ሁሉ እጅግ አድርገን እናመሰግንሃለን።
አባታችን እግዚአብሔር ሆይ፣ በእውነት ዛሬ በፊትህ ቀርበናል። ጌታ ሆይ፣ ቀኖቻችን ስንጀምር ሳለ፣ በዕድሜያችን ቀኖች ሲጨመሩ ሳለ፣ እግዚአብሔር ሆይ፣ ትላንት ያደረክልን የምናስታውስበት ጊዜ ይሁንልን። በየቀኑ ጌታ ሆይ በይቅርታ በንስሐ በፊትህ የምንቀርብበት ዓመት ይሁንልን። አባታችን ሆይ፣ ዕለት ዕለት የምንታደስበት፣ ዕለት ዕለት በፊትህ የምንቀርብበት፣ እግዚአብሔር ሆይ አንተ ጠንካራ ክንዶች የምናይበት ጊዜ ይሁንልን። መታደስ ይሁንልን። ጌታ ሆይ፣ ቃል ኪዳናችንን የምናድስበት ዘመን እንዲሆንልን እንጸልያለን። ጌታ ሆይ፣ ብዙ እንዋከባለን፣ ብዙ እንሮጣለን፣ እንወጣለን፣ እንገባለን። ማረፊያ ጊዜ ያተናል። እግዚአብሔር ሆይ፣ በአንተ እንድናርፍ፣ ጌታ ሆይ እረፍት እሰጣችኋለሁ እንዳለው እንደሚለው ቃል እግዚአብሔር ሆይ በአንተ ማረፍ እንዲሆንልን እንጸልያለን። ጌታ ሆይ፣ እጅግም ከብዶናል፣ እጅግም ዝለናል። ጌታ ሆይ፣ በፊትህ ቀርበን እግዚአብሔር ሆይ በአንተ በክንዶችህ ማረፍ ይሁንልን። እግዚአብሔር ሆይ፣ ስለ ሁሉም ስምህ የተባረከ ይሁን። ስለምታደርግልን እግዚአብሔር ሆይ ስላደረክልን ነገሮች ሁሉ ስምህ ይባረክ። ክብር በሰማይና በምድር ለአንተ ይሁን፣ በክርስቶስ ኢየሱስ ስም አሜን። የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችንም ጋር ይሁን። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again.